እንግዲህ እነዚህን ትላልቅ ጥራዞች በተወሰነ ደቂቃ ማብራራት ይከብድ ይሆናል። እንደ ዋና ዋና ጉዳዮቹን ለማንሳት።
ክቡራትና ክቡራን እንኳን ደህና ተገናኘን። ሀልዮት አዲስ ሀሳብ፣ አዲስ ምናብ ለሀገሬ፣ የአዲስ ሀልዮት ዓለም ጥዑም ዜና፣ መልካም ፍሬ፣ የአዲስ ሀገር ምኞት፣ አዲስ ሀገርን የመውለድ ወግ፣ የሀገርን ተስፋ በብርሃን ሞልቶ አርማጉሳ አብልቶ ዳማከሴን አጠጥቶ ንጋት ጠርቶ ሁባሬን ሰፍቶ በአክርማ በማግ ለአዲስ ሀገሬ ብርቱ ጽኑ ወግ። ጽንሰቴ ከወንዜ ትውልዴ አገር በቀል እድገቴ በሀገሬ መኸር ማሳ መሃል መኖሬ ለወገኔ ለሆነው ኃይል ትርጉሜ የትየለሌ ስሜ መደመር የምትል ቃል።
ድር ቢያብር አንበሳ ያስር።
ሚጢ ወልቀበቴ ለገጄቴ ድር ቢያብር አንበሳ ያስር።
ሎቻን ዶቂዶ ደረቱሳ ጎጄስ።
ድር ቢያብር አንበሳ ያስር። እኔ የመደመር ሀልዮት ፍልስፍናዬን ስመሰጥር እውነቴን ለራሴ ስቀምር በራሱ ሙሉ አይደለም እላለሁ። ምንም የቱም ነገር ሲፈጠር በዚህ ምድር ምንም ይሁን ማን ሙሉ ትርጉሙን እንዲያገኝ ከሌላው ጋር ተሳስሮ ተደምሮ ነው የሚገኝ። ውሸት የሚለኝ ቢገኝ ይበል፣ በሐሳቡ በልጦ ይሞግተኝ። ከነገሩም ተለይቶ የሰው ልጅ እጅጉን ያሳዝናል። ሌጣውን መኖር ስለማይችል በብቸኝነት ጉድለት ይቸገራል። ለዚያም ነው በሀገራችን እንደየባህላችን እድር፣ እቁብ፣ ጀማ ወዘተ የምንመሰርት። ወዲህ የትም ስፍራ ብንሆን የሀብት እጥረት ስላለብን እህት ከወንድም፣ ሀገር ከሀገር፣ አህጉርም ከአህጉር እንፎካከራለን እንድናሸንፍ ሁሌም ከሌላው በልጠን። ወዲህ ደግሞ ሰውነንና የበዛው ለኔ ይሁን ባይነንና ደርሶ የበላይ ካልሆንን እንላለን ከሌላው ሰው ጠበኛ።
ሰውነንና ሰውነንና ሰውነንና።
ቢሆንም ለቢጤያችን ቀርቶ ለእንስሳት የምናዝን ሰውነንና
ሰውነንና ሰውነንና ሰውነንና።
በትብብር እንሰራለን እንደገና።
ሰውነንና።
በግል የሚሳነንን በአንድነት ኃይል ለመርታት ከአንድ ብርቱ ሁለት መድኃኒቱ ይሆናል የኛ ተረት።
ሰውነንና ሰውነንና ሰውነንና።
ታዲያ እዚህ ላይ አንድ አጽንኦት አለው የኔ የመደመር ሀልዮት። እርሱም ውድድርና ትብብር በልክ ሚዛን ካልተስተካከሉ መልሰው በሰው ልጅ ሕይወት ላይ የብቸኝነት ጉድለት ያመጣሉ።
የብቸኝነት ጉድለት ይፈጥራል።
ፉክክር ከበዛ በግል ጠብ ይፈጥራል፣ በቡድን መሃል ጦርነት።
ጠብና ጦርነት ውጤቱ መጠፋፋት፣ ይህም የብቸኝነት ጉድለት እሽክርክሪት። ትብብር ሲበዛ ስንፍና ተበራክቶ ይቀንሳል ፈጠራ። የማሸነፍ ጥረት ተቀዛቅዞ ውጤቱ ማህበራዊ መበስበስና መከራ። ይህ መሰረት ተይዞ ነበር መደመር መታሰብና መተግበር ሲጀምር። በውስጥም ሆነ በውጭ ግንኙነታችን በመተባበር ጊዜ እንደመር፣ በፉክክር ጊዜ በምናባችን ልቀን እንሻገር፣ ሀገራችንን ከኋላ ቀርነት እንድናስቀር፣ በፈጠራ ጥበብ ሁለት ክንፍ አውጥተን በሚዛን እንብረር። እንደመር።
እኛ ያልነው ነገር ጋር አይቃረንም። እኛ ያልነው it's indigenous እንጂ endemic ነው አላልንም። ኢትዮጵያ ብቻ የሚገኝ የትም ዓለም የሚታይ አይደለም አላልንም። ኢትዮጵያ ውስጥ ያለ እሳቤ ነው። ኢትዮጵያ ውስጥ ሳይኖር ቀርቶ ከውጭ ያስገባ ነው አይደለም። አለ ኢትዮጵያ ውስጥ። ኢትዮጵያውያን ኖሮበታል። በዚህ እሳቤ ሰርተውበታል፣ አትርፈውበታል፣ እንደ ሀገርም exist አድርገውበታል።
ስሜቱ ሲጨነቅ በሀሳብ እያደረ ራሱን በራሱ እያነጋገረ ሚስጥሩን በሚስጥር ቀብሮ ያላኖረ ኧረ ለመሆኑ ማነው ያልነበረ? ሚስጥሩን በሚስጥር ቀብሮ ያላኖረ እስቲ ማነው ለአገር ታሪክ ያሳደረ? በህብረት የሚያድግ ሁሉ በህብረት ይፈተናል። በህብረት ተጀምሮ በህብረት ይፈጸማል። ራሱን ይታገል ራሱን ይጥላል። መተባበር ሲኖር ሀገር ይቀጥላል። እኔን ለኔ ማለት ትርፉ ለመጸጸት፣ ራስ ማንገላታት፣ ራስን ለማጣት። ስሜቱ ሲጨነቅ በሀሳብ እያደረ ራሱን በራሱ እያነጋገረ ሚስጥሩን በሚስጥር ቀብሮ ያላኖረ ኧረ ለመሆኑ ማነው ያልነበረ? ሚስጥሩን በሚስጥር ቀብሮ ያላኖረ እስኪ ማነው ለአገር ታሪክ ያሳደረ?
ክቡራትና ክቡራን እንኳን ተገናኘን።
ክቡርነቶ ማን ይባላል ስሞ?
ፍኖተ ነው ስሜ። መንገድ ጎዳና ማለት ትርጉሜ። ያው እንደምታውቁት እኔም እንደማውቀው ሀልዮት ከእሳቤ አልፎ ተጨባጭ ሀቅ የሚኖረው ብዙዎች የሚከተሉት የወል እምነት ከሆነ ነው።
እውነት ነው።
የመደመር ጽንሰ ሐሳብ ሲጻፍ በመጀመሪያው መጽሐፍ ism ism ስላልነበረ ያው እኛ ደግሞ በ ism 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 አዚም ከርሞብን ስለኖረ አያ ism የግራ ገባው፣ እምነተ ውስጡ ተሸበረ። ሀልዮቱ በፍኖት እንዲብራራ ለተቀባዩ አእምሮ ቀለል ያሉ የተፈጥሮ ምሳሌዎችን ጨምሮ የመደመር መንገድ ተጻፈ። የዕለት ልምዶችን እንደ ማስተማሪያ ቀምሮ እሳቤዎቹ በመደመር መንገድ መልካም ፍሬን እንዲያፈሩ በለውጡ ጎዳና የገጠሙን እንቅፋቶች ትምህርት ቤቶች ነበሩ።
ድሮም ሞረድ ለራሱ አይሆን ለሚሳለው ቢላ እንጂ። ሞረዱት ሞረዱት ሞረዱት፣ በሁለት ወገን የሚቆርጥ ሰይፍ አደረጉት። ሲሻው የልማት ቀንዲል ብርሃናማ፣ ሲመጡበት የጠላት መርዝ የሚያስተፋ ማርከሻ መድኃኒት አርበኛ።
እኛ ማዳን ያየነው አቅጣጫ፣ የተያያዝነው የቤት ስራ የሀልዮቱን አስፈላጊነት በተጨባጭ እያጠራ የመደመርን መንገድ በጽኑ ድልዳል ሰራ። ስልጣን የነበራቸው የእቡይት መረብን ያበጁ፣ በሴራ ተንኮል የተካኑ፣ በድልብ ገንዘብ የደረጁ፣ ወታደሩን ይዘናል ያሉ፣ የተሻልነን ብለው የደመደሙ የእነሱ አስተሳሰብ ከሄደበት እንዲመለስ ሳይታክቱ ደከሙ። እኒያ በአብዛኛው የውጭ ተፋላሚዎቻችን ናቸው። ሁለተኞቹ ከውስጣችን ሆኖ መኖሪያቸው ግን የመደመር መንገድ ሪፎርም መሆኑ ያልገባቸው ጥገናዊ ለውጥ ነበር የለውጥ ሐሳብ ምኞታቸው። የውስጣችንን እያጠራን የውጮቹን እየተዋጋን ሌሎቹን ደጋፊ መሳይ የለውጡን መሪ ጠምዛዦችን ጭንብላቸውን እየገለጥን የስልጣን ምኞታቸውን እያመከን ከፍልሚያው ሜዳ ጎዳና በሪፎርም መርፌ አከምን። በዚህ ሁሉ ሐቀኞቹ የመደመር ልጆች የጨከን ነው ስብራቶቻችንን ጠግነን ወደፊት እንገስግስ ያልነው ለመንገዳችን መቅናት ወደፊት መዘን ያወጣ ነው። እባብ በማይተነፍስበት ከፍታና ፍጥነት መብረር የሚለውን ምሳሌና ተረት ለመንገዳችን ሰንቀን ነው።
ቀድመን ብዙ የለፋንበት እና ዋጋ የከፈልንበት ለውጥ ሀቀኛ ለውጥ ሆኖ ለኢትዮጵያ በሁሉም መስክ ያሉ ስብራቶች ፈቶ የሚጠበቀውን ውጤት እንዲያመጣ ለማድረግ የሚታገል ኃይል ነው የነበረው። ለዚህ ኃይል ከተቀመጡ አንዱ አቅጣጫዎች እባቡ በማይተነፍስበት ፍጥነት መብረር አለብን ነው፣ መፍጠን አለብን የሚለው እሳቤ የመጣው ከዚህ ነው። አንድ የአውሮፕላን አስተናጋጅ ሆስተስ አውሮፕላኑ ከተነሳ በኋላ በአቅራቢያዋ እባብ ታያለች አውሮፕላን ውስጥ እና በጣም ደንግጣ ወደ ካፕቴኑ ትሄድና አውሮፕላን ውስጥ እባብ አየሁ ብላ በድንጋጤ ትነግረዋለች። ተረጋጊ ይላትና በፍጥነት ከፍታውን የአውሮፕላኑን ከፍታ ከጨመረ በኋላ ሂጂና እዩ ይላታል። ተመልሳ ስታየው እባቡ እንዳልነበረ ሆኗል። እና ግራ ገብቷት ካፒቴኑን ምን አድርገህ ነው፣ በምን ምክንያት ነው እንደዚህ የሆነ ስትለው እባብ የማይተነፍስበት ከፍታ አለ። ከፍታ እየጨመርክ ስትሄድ የመተንፈስ አቅሙ፣ ራሱን የመቆጣጠር አቅሙ እየደከመ ይሄዳል። እኛም በለውጡ ጊዜ የተከተልነው መንገድ እነዚህ ሊቀለብሱ፣ ሊጠልፉ፣ ተሐድሳዊ በሆነ መንገድ ሊያስኬዱ የሚፈልጉ ኃይሎች እንዳሉ ገብቶን ሊከተሉ በማይችሉት ፍጥነት ብንጓዝ አቅም እያነሳቸው እየተንጠባጠቡ ይሄዳሉ። በተግባርም በሐሳብም በስራም መፍጠን አለብን የሚል ውሳኔ የወሰንበት፣ በዚያም ሐሳቡን የወል አድርገን በብዙ መልክ ፈጣን እርምጃ የወሰንበት፣ በብዙ በየዕለቱ በአዳዲስ ዜናዎች የታጀቡ ለውጦች የመራንበት፣ መጨረሻም በተሟላ መንገድ ለውጡ አሸንፎ እንዲወጣ ያስቻሉ ንድፎች የተቀመሩበት ሐሳብ ቅጽ ነው ማለት ይቻላል።
ድፍርሱን አጥርተን ልንጠጣ፣ ጨለማን አልፈን ልንወጣ። ውይይት ጀመር በፈገግታ በምድር ላይ ፈተና ችግሩ ቢበዛ ከቶ ስንክሳሩ ሁሉንም ታግለን ማለፍ ጥሩ።
ፈተና ችግሩ ቢበዛ ከቶ ስንክሳሩ ሁሉንም ታግለን ማለፍ ጥሩ።
መጨነቅ መጠበቡ ቀርቶ መኖሩ ሰውን ሰውን ፈርቶ
ተንኮልን ክፋትን አባሮ በአንድነት ተባብሮ
መስራት ነው ፍቅርን አክብሮ በምድር ላይ ፈተና ችግሩ ቢበዛ ከቶ ስንክሳሩ ሁሉንም ታግለን ማለፍ ጥሩ።
ክቡራትና ክቡራን እንኳን ተገናኘን።
ማን ይባላል ስሞ?
የከርሞ ሰው ውክልናዬም የመደመር ትውልድ ነው። ያው እንደሚታወቀው በሌላኛውም ዓለም የትውልድ ትርጉም አንድና ያው አይደለም እና የምዕራባውያኑን የትውልድ ብያኔ ጎትቼ ላምጣው ብል አይሰራም፣ ልጫነው ብል በወገኔ። ታዲያ የእኛም አገር ትውልድ ቢመረመር ፍጥረቱ አምስት አይነት ነው አይነቱ።
ስንት አይነት? አምስት አይነት ነው አይነቱ።
አዎ፣ አምስት አይነት ነው አይነቱ። አንደኛው ወግ አጥባቂ ተቸንክሮ የቀረ አለ ከድሮ።
ሁሉ ነገር ተመልሶ ካልመጣ ነው የድሮ መልሶ መልሶ መልሶ።
ሁለተኞቹ በህልመኝነት የበቁ አሉ፣ ቁጭ ብለው ተአምር የሚጠብቁ ህልማቸውን ለማሳካት አንዳች የማይነቃነቁ።
እንዲያው ዝም ብለው የሚናፍቁ።
ሶስተኞቹ መርህ አልባዎች ናቸው። ከነፈሰው ጋር ነፍሰው በሚነፍስበት የሚነፍሱ፣ ከሞቀበት ውሎ አድረው ከተቀመጠው ተወዝፈው ከሄደው ጋር የሚነፍሱ።
ሲያሳዝኑ።
አራተኞቹ የትውልድ ገጾች ደግሞ አሉ። በስም ዓለም በቃኝ አሉ፣ በግብር ምን አገባኝ ወጋቸው፣ ትውልዱን ባይተዋር አድርገው ዋለው የዋለሉ።
ፈጣሪ ሆይ
ልቤን አጽናልኝ፣ እንዲያው ወላዋይ አታድርገኝ።
ነገር ግን በመደመር ቀመር የሚሰራው የሚገነባው ትውልድ የምናብ ዓለሙ ትልቅ ነው። ሁሌም አቅሙ የሚያድግ በጥበብ ይሰራልና ፈጠራው ሁሌም ይልቃል። በስነ ውበት መነጽር ያያል፣ ጽድት አድርጎ ይሰራል። ስሜታዊ አስተውሎት አለው። Emotional intelligence ኡ ምሉ ነው። ሰው ምን በእውቀቱ ቢራቀቅ ከሰው ካልሰራ ዋጋ የለው። የመደመር ትውልድ በእኚህ ላይ ደምሮ ማንበብ አለበት ሚስጥርን ከተፈጥሮ። ከሌላው ዓለማት ጋር እንዴት አብረን እንኑር? ኢትዮጵያ በር ይኑራት መግቢያ መውጫ በቀይ ባህር። እነዚህና የመሳሰሉት እምነቶች የዛሬ አይደሉም። ከመደመር ትውልድ ተፈጥሮን ማገናዘብ ጥበብ የተቀዱ ናቸው እንጂ ቀድሞውኑ።
ውል ያለው ሰው consistent መሆን አለበት በሀሳቦቹ ላይ። ከዚያ ውጭ ደግሞ ባይተዋር አሁንም አሉ። ምን አገባን ከዚህኛውም ከዚህኛውም ምን አገባን ብለው የሚሰበሰቡ ደግሞ አሁንም ታያለ። የመደመር ትውልድ ሆነው ሰብሰብ ብለው ተደምረው ለሀገር ህልም፣ ለሀገር ራዕይ በጋራ የሚሰሩ ደግሞ ታያለህ። ይሄን አሁን ባለው ትውልድ ውስጥም ከፋፍለህ ማየት ትችላለህ። በ100 ዓመት ውስጥም ብትዘረዝረው ትውልዶች በዚህ ውስጥ ሊታዩ ይችላሉ። በጣም ብዙ ቁም ነገሮች የያዘ መጽሐፍ ነው። በሶስተኛ ደረጃ እዚሁ መጽሐፍ ላይ ትውልዱን እንደ በመደመር ውስጥ የሚገነባ ቀመር አድርጎም ያያል። ራሱ generation ኑ በዚህ በመደመር እሳቤ ውስጥ እንዴት እንደሚገነባም በዝርዝር ያስቀምጣል። እዚህ ውስጥ እንግዲህ ከዚህ ቀደም ካልተለመዱ የእሳቤዎች ወጣ ባለ መንገድ አንደኛ ትውልዱ የምናብ አቅሙ ማደግ አለበት፣ የ imagination አቅሙ ማደግ አለበት ይላል። በጣም ወሳኝ ነገር ነው።
ሀገር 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 መውደድ ማለት ምንድነው ትርጉሙ? ማንቀላፋት ነው ወይ ዓይንን ማስለምለሙ?
ሀገር መውደድ ማለት ምንድነው ትርጉሙ? ምንድነው ትርጉሙ? ማንቀላፋት ነው ወይ ዓይንን ማስለምለሙ? ዓይንን ማስለምለሙ።
ሀገር መውደድ ማለት ሌላ ነው ትርጉሙ፣ ሌላ ነው ትርጉሙ።
ሀገር መውደድ ማለት ምንድነው ስሜቱ? ምንድነው ስሜቱ? መሳከር ይሆን ወይ እስኪደርስ ማንጋቱ፣ እስኪነጋ ሌቱ?
ሀገር መውደድ ማለት ሌላ ነው ትርጉሙ፣ ሌላ ነው ትርጉሙ።
ሀገር መውደድ ማለት ምንድን ይወጣሙ? ምንድን ይወጣሙ? መሯሯጥ ይሆን ወይ እየገለጠቁ፣ እየገለጠቁ?
ሀገር መውደድ ማለት ሌላ ነው ትርጉሙ፣ ሌላ ነው ትርጉሙ። ሀገር መውደድ ማለት ሌላ ነው ትርጉሙ፣ ሌላ ነው ትርጉሙ። የራስን መፈለግ የሰው ሳይቃርሙ፣ የሰው ሳይቃርሙ። ሀገር መውደድ ማለት እንዲህ ነው ትርጉሙ፣ እንዲህ ነው ትርጉሙ።
ሀገር መውደድ ማለት እንዴት ነው ሲመዘን? እንዴት ነው ሲመዘን? ደስታ ማጣት ነው ወይ አለመተዛዘን፣ አለመተዛዘን?
ሀገር መውደድ ማለት ሌላ ነው ሲተመን፣ ሌላ ነው ሲመዘን። ሀገር መውደድ ማለት ሌላ ነው ሲተመን፣ ሌላ ነው ሲመዘን። አንዱ ለአንዱ መድረስ በአራቱም ማዕዘን፣ በአራቱም ማዕዘን። ሀገር መውደድ ማለት እንዲህ ነው ሲተመን፣ እንዲህ ነው ሲመዘን።
ሀገር መውደድ ማለት እንደው ቢተነተን፣ እንደው ቢተነተን ዘመን አይበቃውም ብናወራ አንስተን፣ ብናወራ አንስተን። ሀገር መውደድ ማለት ባጭሩ ሲነገር፣ ባጭሩ ሲነገር ምሰሶ መሆን ነው ለአገር ዋልታ ማገር፣ ለአገር ዋልታ ማገር።
ሀገር መውደድ ማለት ይሄ ነው ትርጉሙ፣ ይሄ ነው ትርጉሙ።
የመደመር ሀልዮት መንገዱን ጨምሮ ለመጥረግ፣ የትውልዱን ጎዳና ለመስራት እኚህን ሁሉ ተቋማዊ ማድረግ ይገባል የሚል ነው የመደመር መንግስት መጽሐፉ። የመደመር መንግስት እንደ መንግስት ሀሳቡ በመሰረቱ የሚነሳው የሀገራችንን ቁመና በዓለም ቁመና ለክቶ የመንግስትን ፍርድ ሚዛን በልኬት አስቀምጦ ነው። አዎ አይካድም። ከብዙዎች ቀድመን የስልጣኔን እርምጃ ብንጀምርም በብልጽግና ትሩፋት ግን ከሌሎች እኩል መራመድ ተስኖን ከግቡም አልደረስንም። አዎ የሆነ ቦታ የሆነ የታሪክ ነጥብ ላይ ተላልፈናል። እነርሱ ወደፊት ሲጓዙ እኛ ወደኋላ ቀርተናል። ያሳዝናል፣ ግን ሆኗል። እነርሱ ሲመነጠቁ እኛ ተንሸራተናል። ለምን ማለት ደግ፣ እንዴት ማለት መልካም። በእነዚህ ጥያቄዎች ተፈላስፎ ፈልጎ ያገኘ አቋም ምላሽ የሰጠ መንግስት የመደመር መሆኑ አይቀርም። እንደ መደመር መንግስት ወደኋላ መቅረታችን መንሸራተታችን የታወቀው ሀገራዊ አቅሞቻችን ግዝፈት ማድረግ ሲሳናቸው የበሰበሱ ጊዜ ነው። ተቋም እንደ መገንባት እናፈርሳቸው ገባን። አብዮተኞች አልን የፊውዳል ያልነውን በማፍረስ ስንጠመድ የሪፐብሊክ ያልነውን አልገነባን፣ አርጅቷል ያልነውን ብቻ ስንንድ ሪፐብሊክን ገረሰስን ያልን ቀጣዮችን ፌዴራል ስርዓት ያቆምን በተራችን እናፈርሳቸው ገባን። የሪፐብሊክ ነው ያልነው። አወይ ካለፈው አልተማርን። በዚህ አድራጎቶቻችን አንድ ነገር ያተረፍነው የተቋማት ዘላቂ ቅቡልነትን ማጣት ነው። የመደመር መንግስት ራዕዩን ለነገ አሻግሮ የሚያየው ሀገር በቀል እውቀት ያለው መንግስት ሀገራችንን ሲመራ ነው። እርሱም ከውጭ ያገኘውን እንዳለ በቅጃ ይቀዳል። የህልሙን ይገነባል እንጂ የጠላውን ለማፍረስ አይሰራም። እንደ መደመር መንግስት ከቀደሙን ደርሰን አልፈናቸው የምንሄደው በመጀመሪያ በመደመራዊ ፍጥነት በብዙሃን ዘርፍ ስንፈጥን ነው። መፍጠን በጥበብ መንገድ መፍጠን፣ ወደ ዘመናዊነት መሄድ፣ መፍጠን ሀገራዊ ተቋማትን መገንባት።